ሽብርና ውካታ በበዛበት በዓለማችን የፖለቲካ አውድ ውስጥ አሁን አሁን በርካታ ሀገራት ጦርነት የሚያደርሰውን አያሌ ውድመትና በሕዝብ አእምሮ ውስጥ የሚያስቀረውን የስነ ልቦና ጫና የተረዱ እንዲመስል ከዚህ ቀደም በሀገራት ተከስተው የነበሩ ጦርነቶች እንዲያበቁ ብሎም የተኩስ አቁም ድርድርና የሰብአዊ ድጋፍ አቅርቦቶች ተደራሽ እንዲሆኑ አበክረው እየሰሩ መሆናቸው በስፋት እየተነገረ ይገኛል። ለአብነትም በመካከለኛው ምስራቅ እስያ በእስራኤልና ሐማስ መሃል የተለኮሰው ውጥረትና ሌሎች ተፋላሚ ኃይላትን እያፈራ በቀጠለው ጦርነት ሳቢያ የደረሰውን ውድመት እልባት ለመስጠት ውጥን የያዙት አሜሪካ፣ ግብጽ፣ ኳታርና ሳውዲ አረቢያ ያልተቆጠበ ድጋፍ ማድረጋቸውም ይታወሳል። በዚህም ከሰሞኑ ለታየው የታጋችና እስረኛ ልውውጥ እንዲሁም የተኩስ አቁም ድርድር ሁነኛ ማሳያ ተደርጎም ተወስዷል። በዚህ ጅማሮ የተነቃቃው የማሸማገሉ ሂደት ወደ አውሮፓ ምድርም መለስ ብሎ በሩሲያና ዩክሬን መሃል ተከስቶ የዓለም ኃያላን ሀገራት ጎራ የከፈለ ድጋፍና ነቀፌታ የቸሩት ጦርነቱ እልባት ሊያገኝ በአሜሪካው የውጭ ጉዳይ ሚኒስትር ጸሐፊ ማርኮ ሩቢዮ የተመራ ልዑክ ወደ ሳውዲ አረቢያ መዲና ሪያድ ማቅናቱን TRT በስፋት ዘግቦታል። በዓመታት ውስጥ በሩሲያና በአሜሪካ በከፍተኛ ደረጃ ባለስልጣናት በአካል ከተደረጉት ውይይቶች መካከል የመጀመሪያው ነው የተባለው ይህ ምክክር የአሜሪካ ተመራጩ ፕሬዝዳንት ወደ ስልጣን ከመጡ በኋላ የሚደረግ ፍሬያማ ሂደት ሊሆን እንደሚችልም ተጠብቋል። ተመራጩ ፕሬዝዳንት ከሩሲያው መሪ ቭላዲሚር ፑቲን ጋር ለሰዓታት የዘለቀ የስልክ ውይይት ካደረጉ በኋላ በባለስልጣናቶቻቸው የጦርነቱን የድርድር ዘመቻ እንዲጀምሩ ትዕዛዝ ካስተላለፉ በኋላ የተጀመረ ሂደት ስለመሆኑም ተነግሯል። ከሩሲያ የውጭ ጉዳይ ሚኒስትር አቻቸው ሰርጌይ ላቭሮቭ ጋር በስልክ የተወያዩት የአሜሪካው ከፍተኛ ዲፕሎማት ማርኮ ሩቢዮ በሳውዲ አረቢያ ከሩሲያ የብሔራዊ ደህንነት አማካሪ ማይክ ዋልትዝ እና ከነጩ ቤተ መንግስት የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ጋር እንደሚገናኙም ተነግሯል። ከሩሲያ የሚወከል ከፍተኛ ባለስልጣን እስካሁን ይፋ ባይደረግም ምናልባትም ቀደም ብለው በተባበሩት አረብ ኤሚሬቶች የተገኙት የዩክሬኑ መሪ ቮሎዲሚር ዘለንስኪ ሊገኙ እንደሚችሉም ተገምቷል። አሜሪካና ኢራን አዲስ የኒኩሌር ስምምነት ላይ እንዲደርሱ ለማደራደር ፍላጎት እንዳላት በገለጸችው ሳውዲ አረቢያ የተገኙት የአሜሪካና የዩክሬን ባለስልጣናት ምናልባትም ከጉባኤው ፍጻሜ በኋላ ፍሬያማ ውጤት ሊያገኙበት እንደሚችሉም ተገምቷል። ከቀናት በፊት በእስራኤል መዲና ቴልአቪቭ ተገኝተው ከእስራኤሉ መሪ ቤንያሚን ኔታንያሁ ጋር በዶናልድ ትራምፕ በቀረበውና ከፍተኛ ውግዘት በደረሰበት ጋዛን መጠቅለል በሚለው እቅድ ዙሪያና በሌሎች ወቅታዊና ቀጠናዊ ጉዳዮች ላይ እንደሚመክሩም ዋሽንግተን ፖስት ዘግቧል። የሩሲያውን ጋዜጣ ኮሜመርሰንትን ዋቢ አድርጎ አልጀዚራ እንደዘገበው ከሆነም ከጉባኤው በኋላ ምናልባትም ለአውሮፓ የሚሆን ለተቀረው የዓለም ክፍል እፎይታ ሊሰጥ የሚችል ጉባኤ ሊሆን እንደሚችልም ተጠብቋል። የሆነ ሆኖ ታዲያ የቀጠናውን የጦርነት ገፈት ቀማሽ ሀገራትን ብቻ ሳይሆን ለመላው የኢኮኖሚና የፖለቲካ እንዲሁም ማህበራዊ ቀውሶችን ያስከተለው በአውሮፓ በሩሲያና በዩክሬን መሃል የተለኮሰው ጦርነት ያቺ በስንዴ አቅርቦቷ የዳቦ ቅርጫት የሚል ስያሜ ያገኘችውን ዩክሬንን ወደ ፍርስራሽ ቀይሮ የዓለም የምግብ ሰንሰለት እንዲቋረጥ እንዲሁም በአውሮፓ ምድር በቆዳ ስፋቷና በፖለቲካ ተጽዕኖ ፈጣሪነቷ ከሀያላን ሀገራት ጋር ብርቱ የጦርነትና የጂኦፖለቲካ ውጥረት ውስጥ የገባችውን ሩሲያን ከተጣለባት ማዕቀብ ባሻገር የጦር ክንዷን እንድታፈረጥም እንዳደረጋት አይካድም። ቢሆንም ቅሉ ታዲያም ከሳውዲው ጉባኤ በኋላ በአውሮፓ ሰላም ሊሰፍንባት ይችላል የሚለው የብዙሃን ቅድመ ግምትም ሆኗል።